መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ።
መውለድ እሱ አልነገረኝም። በእርግጥ አላቅም እኔ ያን ሰዓት።
እውነት?
እኔ ድኜ ነበረ ማለት ሙሉ በሙሉ ጥሩ ነገር ላይ ነበርኩኝ። ያስጨክናሉ፣ ለምን እንዴት እግዚአብሔር ያስጨክናል ብዬ ጠይቅ ነበር። ለካም ያስጨክነው ለመከራ ነው።
እኔ ቤት ነበርኩኝ። ውሸት ነው የመሰለኝ። ያው ይቀልዳል አብዛኛውን ጊዜ።
ራሱ ነው ደውሎ የነገረሽ?
ራሱ ነው የደወለው።
በሕክምና የማውቃቸው ሰዎች ከሞት የተለዩበት አጋጣሚ አለ። ግን አንድም ቀን ሞቱ ሰደኝ ብዬ አላቅም። እኔ እንኳን ኢዮብ የምባልበት ጸጋ የለኝም። ምንም አይደለሁም። በሽታ ያበሳጨኛል፣ እሷ ስለምትችለኝ ነው።
በተቻለው አቅም እንዳይከፋኝ የማያደርገው ጥረት የለም።
በእኔ መታመም ብቻ ሳይሆን ሰዎች የገፏት ካገባችኝ በኋላም ቶሎ ልጅ አላገኘችም። ከእንደገና አመመኝ ስል አታደምጠኝም። እንደ እኔ ትኩረት እንድሰጠው አትፈልግም። መባጽዮን ኃይሉ።
መባጽዮን አይን አፋር ነው፣ በእናቱ ነጠላ ተሸፈነ።
ሞገድ ሲመታኝ ማዕበሉ ማን ያድነዋል ሁሉም ሲሉ፣ በሰላም አለፍኩ በጸጥታ ሁሉ ተችሎ በአንተ ጌታ። መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መድኃኒትነ ለእለ አመነ፣ መድኃኒትነ ለእለ አመነ፣ መድኃኒትነ ለእለ አመነ፣ መድኃኒትነ ለእለ አመነ። መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መድኃኒትነ ለእለ አመነ፣ መድኃኒትነ ለእለ አመነ። መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መድኃኒት ነው ለእኛ ለምናምነው፣ መድኃኒት ነው ለእኛ ለምናምነው፣ መድኃኒት ነው ለእኛ ለምናምነው፣ መድኃኒት ነው ለእኛ ለምናምነው።
ጤና ይስጥልኝ ውድ የኢትዮ ኢንፎ ሚዲያ ተከታታዮች እንደምን አላችሁ? እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። ኢትዮ ኢንፎ ሚዲያ አውደ ዓመትን ምክንያት በማድረግ እንግዲህ ዛሬ ልዩ ዝግጅት ይዞላችሁ ቀርቧል። እንደምታስታውሱት የዘመኑ ኢዮብ የተባለው ዘማሪ ኃይሉን ዛሬ በአውደ ዓመት ልዩ እንግዳ አድርገን በድጋሚ ጋብዘነዋል። ከ17 ጊዜ በላይ የተለያዩ የቀዶ ጥገናዎችን ያደረገ፣ መነሻው በመኪና አደጋ ሳቢያ ለአመታት በህመም ስቃይ ውስጥ ያለ፣ ግን ደግሞ ከምስጋና ወይም ደግሞ ምስጋና ከአንደበቱ የማይጠፋ ዘማሪ ነው። ለብዙዎቻችን ምሳሌ እንደሚሆን አምናለሁ። ትንሽ ችግር፣ ትንሽ ጉዳት ሲገጥመን ምን ያህል ፈጣሪያችንን እንደምናማርር ሁላችንም እናውቀዋለንና አመስጋኝ ነው። ታሪኩን አጫውቶናል። ዛሬ ደግሞ በመስቀል በዓል ልዩ ዝግጅት በድጋሚ እንግዳ አድርገነዋል። እሱም ብቻም አይደለም፣ ከጠንካራ ወንድ በስተጀርባ ጠንካራ ሴት አለች እንደሚባለው ሁሉ ባለቤቱንና ልጁንም የዛሬ ልዩ እንግዳችን አድርገነዋል። በዚህ ሁሉ ችግር፣ በዚህ ሁሉ ስቃይ ውስጥ ህይወቱን እያጣፈጠችለት የምትገኘው ባለቤቱ ነችና እሷንም እንዴት ነው ለማለት ወደናል። አብራችሁን እንድትቆዩ በአክብሮት ነው የምንጋብዘው። እንኳን አደረሳችሁ።
እንኳን አብሮ አደረሰ።
እንዴት ናችሁ? ሁሉ ሰላም? እንኳን ደህና መጣችሁ።
እንኳን ቆያችሁ።
እንግዲህ ዘማሪ ኃይሉን በድጋሚ ነው እንዲተዋወቅልን የምንጋብዘው። አንቺን ግን አስቀድመን እንተዋወቅ።
እሺ፣ ምስራቅ እባላለሁ። ምስራቅ በቀለ።
የመባ እናት፣ የዘማሪ ኃይሉ ባለቤት አይባልም። እንዴት ነሽ?
እግዚአብሔር ይመስገን።
ቤቢስ?
መባጽዮን ኃይሉ።
መባጽዮን አይን አፋር ነው፣ በእናቱ ነጠላ ተሸፈነ።
አይ ጎበዝ ነው። ዛሬ እንዴት እንደፈራ እንጂ።
አይደል? አንተም በድጋሚ ተዋወቅልን።
እሺ፣ እኔ ዘማሪ ዲያቆን ኃይሉ መንግስቴ እባላለሁ። ያው በአገልግሎት ኃይለ ማርያም ብለው በክርስትና ስም የሚጠሩኝ አሉ። ዘማሪ ዲያቆን ኃይሉ።
በድጋሚ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ሁሉ ሰላም? በዓል እንዴት ነው?
እግዚአብሔር ይመስገን።
ሁሉ ጥሩ ነው።
ተመስገን።
በጣም በሚገርም ሁኔታ ከዘማሪ ኃይሉ ጋር ቆይታ ስናደርግ ስላንቺ ብርታትም እያሰብን ነበረ። የዘመኑ ኢዮብ ልንለው በምንችልበት ሁኔታ ያሳለፈው ውጣ ውረድ እጅግ በጣም ከባድ ነበረ። ከጎኑ አልተለየሽውም። እንዳጫወተን ከሆነ መውለድ ሁሉ አትችልም ተብሎ እግዚአብሔር ግን በልጅ ባርኳችኋል። ይሄ እጅግ በጣም ደስ የሚል ነበርና እንዴት ነበር እስቲ ካንቺ ደግሞ ያንቺ ጥንካሬም ጎልቶ ይታየናልና እስቲ እንደው በደንብ አጫውቺልን።
እሺ፣ አመሰግናለሁ። እናንተንም እግዚአብሔር ያክብርልኝ። ያው ብዙ ፈተናዎች አሉ፣ ግን ያው እግዚአብሔር ቤት ማደጉ ጥቅሙ ይሄ ነው። ያው ከእግዚአብሔር ቤት መውጣቱ፣ እግዚአብሔር ቤት ሆኖ እንዲህ አይነት ችግሮች ሲመጡ መቋቋሙ ያው የእግዚአብሔርም ኃይል ነው፣ የእኔ ኃይል ሳይሆን። ያው እኔም አገልጋይ ነኝ። ያው በቤት ውስጥ ስለሆንኩኝ እንትን ስላላልኩ ነው።
ዘማሪ ነሽ?
ዘምራለሁ።
እንዴት ደስ ይላል። እሺ።
እና አምላከ ተክለ ሃይማኖት ረድቶን ነው፣ የእሱ እርዳታ ነው እንጂ ያው የኔ አቅም አይደለም ይሄ።
ከባድ የሚባሉ ጊዜያቶችን አሳልፋችኋል አይደለም?
በጣም።
እንደው በተለይ ብለሽ ማትረሹ፣ በእርግጥ እንዳልሹ በፈጣሪ ብርታት ማለፍ ችላችኋል። ዛሬ ላይ መድረስ በራሱ ቀላል አይደለም። ግን እንደው በተለይ ብለሽ የምታነሹ ምንድን ነው?
ያው ብዙ ሰው ይደውላል። Still ከተጋባን በኋላ ራሱ ብዙ challenge ኦች ነበሩ።
እንዴት አንቺ ከእንደዚህ አይነት ሰው ጋር ህይወትሽን ትገፊያለሽ የሚሉ ነበሩ?
ነበሩ።
ምን አልሻቸው አንቺ?
ግን እኔ አልሰማም፣ እንዲህ አይነት ነገር አልሰማም። ወድጄና ፈቅጄ ያደረኩት ነገር ስለሆነ እግዚአብሔር ደግሞ ከአሁን ያሁን ያለውን ነገር ሳይሆን ወደፊት እግዚአብሔር የሚያደርገውን ነገር ተስፋ ስለማደርግ በዚህ ብዙ ምንም ቅር አይለኝም። ሆኖም ግን አሁን እንዲህ መውለድ ምናምን ባልሽው ላይ፣ አዎ መውለድ እሱ አልነገረኝም። በእርግጥ አላቅም፣ እኔ ያን ሰዓት አላቅም ነበር።
እውነት?
ግን መውለድ አልችልም እንኳን ባልችል እንኳን እግዚአብሔር እንደሚሰጠኝ አምን ነበረ። ያው በቃ ቤተክርስቲያን ማደጉ ይህ ነው ጥቅሙ።
ሳይነግርሽ እንግዲህ እሱ የሕክምና ባለሙያዎች በደረሱበት ወይም በእውቀታቸው ልክ የእግዚአብሔርን ተአምር ሳይሆን የራሳቸውን የእውቀት ልክ ነበር የተናገሩት። በዚህ ሁኔታ በዚህ አደጋ መውለድ አትችልም ያሉት። ግን ላንቺ ሳይነግርሽ እሱ በውስጡ ይዞ እግዚአብሔርን ፈቀደና ወለድሽ። Surprise ነበር ያደረገሽ። ለክርስትና ነበር እንደው አንድ ነገር መናገር ፈልጋለሁ ብሎ የተናገረው?
አዎ።
አመት ነው ጋብቻ።
ቆይቷል።
ከቆይቶ ነው።
ቆይቶ ነው።
የጋብቻ በዓል አመት ስናከብር ክርስትና የለውም። እኔ surgery ላይ ነው።
ክርስትናም የለም ስወልድም የለም ነበር።
surgery ላይ።
በ40 ቀኑ።
እኔ surgery ላይ
አንተ
የለም እሱ surgery ላይ ነበር።
የለውም።
አልከበደሽም? አልከፋሽም?
ከባድ ነው፣ በጣም ከባድ ነው። ግን በቃ ቤተሰቦቼም አሉ አጠገቤ ናቸው። እኔም እዛው አቅራቢያ ስለነበርኩኝ ያው የነሱ እንትን ሸፈነው ትንሽ፣ ያው ሙሉ አይሆንም በእርግጥ ግን ብቻ አለፈ፣ እግዚአብሔር ይመስገን።
ይመስገን። ስለ እውነት እጅግ በጣም ደስ ይላል። እንኳን እግዚአብሔር በልጅ ባረካችሁ። የሞት መድኃኒቱ መውለድ ነው ይባላል። ፈጣሪ እንኳን ልጅ ሰጣችሁ፣ ትልቅ ነገር ነው። አሁንም ያልፋሉ። ምስጋናችሁ ፈተናዎች አልፈው አሁንም ወደፊት የተሻለ ህይወት እንደምትኖሩ እምነታችሁ እጅግ በጣም የሚደንቅ ነው። አሁን ከሰሞኑ መልሰህ ወደ ሕክምና ትሄዳለህ አይደለ?
አዎ፣ ያው አሁን ባለው ሁኔታ ባለፈውም interview ላይ አንድ miss ያደረኩት ነገር ነበር። እኔ ድኜ ነበረ ማለት ሙሉ በሙሉ ጥሩ ነገር ላይ ነበርኩኝ። ልጁ ከተወለደ በኋላ የሆነ ጉልበት surgery ካረኩ በኋላ በ5 ወሩ እሱ ካልጋ ላይ ወደቀ እና ያኔ እሱን ለማንሳት ስሞክር ነው እኔ ድጋሚ እሱንም ላለመርገጥ፣ ቤቱ ጠባብ ነው፣ እሱን ላለመርገጥም እኔም ደግሞ በድንገት በደነገጠ ስሜት ተነሳው። ከዛ በኋላ ሙሉ በሙሉ disorder ሆነ። አሁን ያ ነው ዋጋ ያስከፈለኝ። አስራ ምናምን surgery ያረኩት ከልጁ መወለድ በኋላ አሁንም የሚሄደው ለዚህ ያ ችግር ነው።
በዛ ምክንያት የተበላሸውን ነገር ለማስተካከል ነው አሁን የሚሄደው። አሁን ያው ዝሮ ዝሮ የግራ መስመሬ restless ነው፣ ካለ መሳሪያው አይሰራም። ህመሙም በጣም እንትን ነው። እኔ ግን ያው ትዕግስት ያው እግዚአብሔር ያስችላልና አንድ ነገር አለ በቤተክርስቲያን ቅዳሴ ላይ፣ አንድ ቅዳሴ ማርያም ላይ አንድ ቃል አስታውሳለሁ፣ የሚያጽናናኝ ቃል፣ አብ ወልድ መንፈስ ቅዱስ ይልና ያስታግሳሉ፣ ያራራሉ እንዲህ ያለ ይልና መጨረሻ ላይ ያስጨክናሉ የሚል በልጅነቴ የማየው ቋንቋ ነውና ያስጨክናሉ፣ ለምን እንዴት እግዚአብሔር ያስጨክናል ብዬ ጠይቅ ነበር። ለካ የሚያስጨክነው ለመከራ ነው። ትዕግስት በትዕግስት ለማለፍ ነው፣ ፈተናዎችን ለማለፍ ነው የሚያስጨክነውና አሁን ተረዳሁት። እግዚአብሔር እያስጨከነኝ እንጂ አሁን እዚህ ጋር አልቆምም። ከጀርባዬ ምንም ነገር ሳይቀመጥ መቀመጥ አልችልም። ፔኑ አለ። አሁን እያመመኝ ነው የምቀመጠው። ግን ያው ይሄ ስለበራ ያንን እየቻልኩ አሳልፋለሁ። ሌላው ደግሞ ምንድነው ህመሜን ማዳመጥ ስለሌለብኝ በቃ ባገኘሁት ሰው ጋር እየተጫወትኩ እያወራሁ ማሳለፍ ነው የምፈልገው እንጂ ባሰብኩት ቁጥር ነው የሚሆነው ፔኑ እየጨመረ ነው የሚሄደው፣ እየጨመረ ነው የሚሄደው። እና በቀደም ያው ብዙውን ገልጬልሻለሁ። አሁን ከዚህ ከጉዞ በኋላ መሄጃዬ ነው። ከእግዚአብሔር ጋር ከተወሰነ ቀን በኋላ እሄዳለሁ። ያው ግድ ነው፣ surgery ውን ለማድረግ ወስኛለሁ። የተሻለ ሀገር ከተገኘ ተገኘ፣ ካልተገኘ እዛው ቱርክ ላይ የምቀጥለው።
እግዚአብሔር ይርዳክ፣ መልካም ይሆናል ብለን እናስባለን። የኢትዮ ኢንፎ ሚዲያ ተከታታዮች ቤተሰቦች ደወሉ እንዴት ነው? በነገራችን ላይ መልእክትም አለ። መልእክትም ይዛ የመጣችው ትገኛለች፣ ትቀላቀለናለች። ከሷ በፊት ግን እንዴት ነበር feedback ኡ?
ያው ጥሩ ነው። ሰው አሁን የኔትወርክም የተለያየ ችግርም አለ። ግን ለኔ አሁን በሚቀጥለው አሁን እጄ በምታከምበት ሰዓት ነው መልሱን የዚህን የማየው በብዛት። አሁን ባለው ሁኔታም ጥሩ ናቸው ማለት ይደውላሉ። በመሲ በኩል በኢትዮ ኢንፎ በኩል ነው የደወል ነው እያሉ ይደውላሉ።
ምስራቅ ወደ አንቺ ልምጣ እና እንደው በእጮኝነት ዘመናችሁ በጓደኝነት እያላችሁ ነበር ይሄ አደጋ የተፈጠረው? እንዴት ነበር? በህይወትሽ ውስጥ መቼም ከባድ የሚባለው የህይወት አጋጣሚ የተፈጠረበት ነው ብዬ አምናለሁና እንዴት ነበረ የሰማሽበት አጋጣሚ የነበረው? በችግሩ በጭንቀቱ በህመሙ ሰዓት አለመለየትሽ የእውነት እጅግ ትልቅ አክብሮት እንድንሰጥሽ ያደርገናል። ካለንበት ወቅት አንጻር እንዴት ነበር እስቲ?
አደጋው ሲፈጠር ሲከሰት ገና እጮኛ ነበርን፣ አልተጋባንም ነበረ እና አገልግሎት እዛ እኔ ሀረር ነው የምኖረው፣ የሀረር ልጅ ነኝ።
ተወልደሽ ያደግሽው ሀረር ነው?
እኔ ተወልጄ ሀረር ነው።
ጣጣ የላቸውም ይባላል።
እና እዛ መጥቶ ጂጂጋ ነበር እሱ አገልግሎት ጂጂጋ ነበረው። ከጂጂጋ እኔ ጋር መጥቶ ተሰናብቶኝ በስነ ስርዓት ነው የሄደው።
ተሰናብቶኝ ማለት እንዴት ነው ስንብቱ?
በቃ
ለአገልግሎት ሊሄድ ነው ወይስ
ረጅም ጉዞ ነው የሚሄደው እና ብሎኝ ነው የሄደው። ከዛ በሄደ እስቲ አንድ ወር ምናምን አሶሳ ቆየ። አንድ ወር 15 ቀን አካባቢ እዛ ያገለግል ነበረ። ከዛ ነው ወደ አክሱም ጽዮን ደርሶ ሲመለስ አደጋው የደረሰውና እኔ ቤት ነበርኩኝ። ውሸት ነው የመሰለኝ፣ ያው ይቀልዳል አብዛኛውን ጊዜ።
ራሱ ነው ደውሎ የነገረሽ?
ራሱ ነው የደወለው። በዛን ሰዓት ደውሎ ሲነግረኝ አትቀልድ አልኩት። ከዛ የሆነ ሰውዬ ነው አጠገቡ የነበረ ሰውዬ፣ እዛ አዲግራት የሚኖር ሰውዬ አለ፣ እሱ ነው ያነሳው። እሱ ነው አይ እውነት ነው አዎ ብሎ የነገረኝና ምንም አላልኩም በጊዜው። አንዲ ሰው አላለቀስኩም ምንም እዛ ጋር ለምን ቤተሰብ የሚያውቀው ነገር ስላልነበረ
ምን ሆንሽ ይመጣል።
አዎ ምን ሆንሽ ይመጣል፣ ምንድን ነው ይመጣልና ምንም አላልኩም። እኔ ተክለ ሃይማኖት ነው ያሳደገኝ። ተክልዬ ሄጄ ነው እንትን ያልኩት። በቃ ሁሉ ነገሬን የተናገርኩት ለተክለ ሃይማኖት አምላክ ነውና እዛ ሄጄ በቃ እንትን ካልኩ በኋላ እረፍት ተሰማኝ። እግዚአብሔር ደግሞ መልካም ነው።
ከዛ በኋላ ከስንት ጊዜ በኋላ ተጋባችሁ? ያው ቀደም ሲል እንዳልሽን ብዙ ሰው እንዴት ታገቢዋለሽ፣ እንዴት አሁን ረጅሙን የትዳር ህይወት እንዲህ ባለ ሁኔታ ካለ ሰው ጋር ትቀጥያለሽ ይልሽ ነበረ እና ከምን ያህል ጊዜ በኋላ ተጋባችሁ?
2 አመት ከስምንቱ 2 ዓመት እንደዛ ነው።
አንቺ በቃ ሙሉ እምነት ነበረሽ።
አዎ።
እግዚአብሔር ይመስገን። እጅግ በጣም ደስ ይላል። ስለ እውነት በጣም ደስ የሚል ነው። የምትገርሙ ጥንዶች ናችሁ። በእውነት ብዙዎች አስተያየት ላይም ተመልክተ ከሆነ የዘመኑ ኢዮብ፣ በቃ በፈተና የበረታ፣ ፈተና የበዛበት የዘመኑ ኢዮብ እያሉም ነበር የኢትዮ ኢንፎ ሚዲያ ተከታታዮች። እጅግ በጣም ደስ ይላል። አብሮነታችሁም ያልፋል ደግሞ አይደል ሁሉ ነገር።
እግዚአብሔር ያስችላል፣ ያሳልፋል። ያው ብዙ የምናየው ነገር አለ። አሁን አንዳንዴ እኔ ብዙ ጊዜ የማየው ከኔ በታች ያሉትን ነው፣ ነግሬሻለሁ ባለፈውም። ከኔ በታች ያሉትን እያየው እኔ አሁን ብዙ ሆስፒታል ታክሜያለሁ። በዓለም ላይ በጣም ብዙ ሆስፒታል ነው እና የሚያጋጥመኝ ነገር ከኔ ደግሞ በጣም የባሰ ነገር ላይ ያለውኝ ግን ምንድነው ልዩነቱ? እነሱ የሚታከሙት ሕክምና አላቸው። ካንሰርም ሕክምና አለው፣ ቢያንስ chemo አለው። የሆነ እረፍት የሚሰጡሽ ነገር በህይወት እስከሚሄዱ ድረስ ከህይወት እኔ አሁን እኔ እየታከምኩ ብዙ የሞቱ ጓደኞች አሉኝ። በሕክምና የማውቃቸው ሰዎች ከሞት የተለዩበት አጋጣሚ አለ። ግን አንድም ቀን ሞቱ ውሰደኝ ብዬ አላቅም። ለምን እነሱ ይነግሩኛል፣ እኛ ጠንካራ አይደለንም ቶሎ እንሄዳለን ብለው የሚያስቡት። እኔ ግን ያን ሁሉ ሕክምና በህመም ላይ ህመም የሚጨምር ሕክምና ነው የኔ። ግን እኔ የማስበው ምንድነው ይችን እድል ለምን ሰጠኝ እግዚአብሔር? ብዙ ሞት አሻግሮኛል፣ በብዙ አደጋ ነው ያለፍኩትና አሁንም ቢሆን ነገ አዲስ ነገር እንደሚሆን አምናለሁ። ይሄ ነገር እንደምረሳው አምናለሁ። ቢያንስ እዚህ ውስጥ ያለው መሳሪያ የትኛው ወጥቶ የትኛው እንደሚቀር ባላቅም፣ ግን እንደ ሰው ብትር ጥዬ በስነ ስርዓት ይሄን ነገር ረስቸው ከጭንቅላቴ ሁሉ ወጥቶ እንደማገለግል አምናለሁ። እስካሁን ድረስ እምነቱ አለኝ። አሁንም high pain ነኝ፣ high chronic ነኝ፣ ነርቩ high ነው፣ ግን ነገ ያልፋል ብዬ አስባለሁ። እግዚአብሔርን ተስፋ አደርጋለሁ።
የሚገርም ጽናት።
የህዝብ ጸሎት። እኔ እንኳን ኢዮብ የምባልበት ጸጋ የለኝም። ምንም አይደለሁም። በሽታ ያበሳጨኛል። እሷ ስለምትችለኝ ነው። ብዙ ነገሮች አሳልፋለሁ። ብዙ ህመም ነው ማሳልፈው። በዛ ላይ ደግሞ የተለያየ አይነት ሰው አሁን አንዳንዴ ሁሉም ጥሩ ሊናገር ይችላል፣ አንዳንዴ ሁሉም ጥሩ ላይናገር ይችላል። ያንን የማይበት በፊት ይመስለኝ ነበር። አሁን ግን እነዛም ሀብቶቼ ናቸው ለኔ። ጥሩ ማይናገሩትም ለኔ ሀብቶቼ ናቸው። ጥሩ የሚናገሩትም ለኔ ጸጋ ስጦታዎች ናቸው። ለምንድን ነው ምክንያት ይሆኑኛል። አንዳንዴ ገብቶሻል። እኔ በሌለሁበት አሁን የሆነ የኔን ስም እንኳን በሆነ ክፉ ነገር ቢያነሱ በሚፈጠረው ግርግር እኔ የምታከምበት ብር ሳይኖረኝ እነሱ ሲነታረኩ እኔ ምን ሆናለሁ? ሂጄ እታከማለሁ። ምንድን ነው ስል ማን አንስቶኝ ይሆን ስል አካውንቴ ላይ ብር አግኝቼ እታከማለሁ። ምንም ሚዲያ ውስጥ አልገባ፣ እግዚአብሔር ምስክሬ ነው። አሁን checkup ደርሶብኝ ብር አጣው እያለ እርስ በርስ ሰዎች አሁን የዛሬ አመት የተለቀቀውን ያነሱና ይሄ ልጅ አይተነዋል፣ ድነዋል፣ እየታከመ ነው ይሉና ይጨቃጨቃሉ። ገብቶሻል? ከዛ በዛ በሚፈጠረው ሰዎች ግን ረድተውኝ እኔ እታከማለሁ። እኔ ኔትወርክ የሌለበት ቦታ ሆኜ ብር ይገባል። የእግዚአብሔር ፈቃድ ነው እና አሁንም ቢሆን በጣም ነው እንደዛ እንደ ኢዮብ እንኳን አይደለሁም። እኔ ምንም ውስጥ የለሁበትም። ኢዮብ አጠገብም አልደርስም። ግን እግዚአብሔር ያስችላል። እኔ የምለው አሁን ሌሎች ሰዎችም ቢሆኑ ከኔ የባሰ መከራ ያላጋጠማቸው ያጋጠማቸውም ቢኖሩ እግዚአብሔርን እንዲጠይቁት ነው የምለው። አሁን እንደውም እኔ ብቻ አይደለሁም፣ ሌሎች ታማሚዎችን ወደ ውጭ ሁሉ እየላኩኝ እየተረዱልኝ ነው። ማለት በአጭር ጊዜ ውስጥ እንዲታከሙ። እኔ በረጅም ጊዜ ታከሙ ነግሬሻለሁ። ሰዎች ታናሹ ኢዮብ ታላ እኔ እንዲህ አይነት ነገር ስምም የለኝም። እኔ ግን ምንድነው እኔን ያዳነኝን አምላክ የረዳኝን አምላክ እግዚአብሔርን አሁንም ያከብሩት። እኔ እንደ ዳንኩ ነው የማስበው። ዶክተሮቹ ሕክምና ላይ ነኝ፣ pain ኡ አለ፣ ሕክምና ላይ ነኝ አውቃለሁ። ሰው የሚረዳኝ ለዛች ለ surgery ለደም ነው የምከፍለው። ግን ብዙ ካሳለፍኩት አንጻር እኔ አሁንም ትልቅ ትልቅ ተስፋ ላይ ነኝ ያለሁት እና አሁንም የዚህ የወገኔ የኢትዮጵያም ሁሉም በውጭም በሀገር ውስጥም ያለው ጸሎት እንደ ኢዮብ ሳይሆን ማሰብ ያለባቸው አሁንም እግዚአብሔር እንዲረዳኝ ይጸልዩልኝ ነው የምለው። እኔ ምንም እዛ ክብር ውስጥም የለሁም። ይሄ ነው የማውቀው።
ባለቤትህን እንዴት ትገልጻታለህ? እንደው እስቲ እዚሁ አጠገብህ እንዳለች።
እንግዲህ እኛ 2004 መጨረሻ አካባቢ አምስት አካባቢ ተዋወቅ ነው። አምስት ሊገባ ሲል አካባቢ መስከረም አካባቢ ነው እንደዚህ ጉባኤ ሄጄ የተዋወቅ ነው። ሀረር ማለት ነው። አገልግሎት ሄጄ ነው። እንግዲህ አሁን ወደ ስንት ሆነ ማለት ነው? ወደ አዎ ይሆናል።
10ኛ ዓመታችን።
አዎ፣ ከልጅ ከወለድን ራሱ 4 ዓመት ከእንትን ነው እና እሱ ብቻ አይደለም፣ እሷ በእኔ መታመም ብቻ ሳይሆን ሰዎች የገፏት ካገባችኝ በኋላም ቶሎ ልጅ አላገኘችም። ያ የኔ ችግር ነው ማለት እኔ ጋር በነበረ ነገር ነው። ግን እሷ ብዙ ተብላለች። ያንን ሁሉ በአሁኑ ሰዓት የለም እንደዚህ አይነት ከእግዚአብሔር ካልተሰጠሽ በቀር ፈተናዎች አሉ። እኔ በእኔም ድካም እሷ ላይ ፈተና ሊመጣ ይችላል። እኔ በዛ ላይ ሁሌ እቤት የለሁም። የቤቱን ስራ የምትሰራው እሷ ናት። ልጁን የምትንከባከበው እሷ ናት። እኔ surgery ስሄድ ቤት ኃላፊነት እሷ ናት። አንዳንዴ ሰዎችን ስልክ አንስታ በዚህ በኩል እርዱት የምትለው እሷ ናት። ለምን እኔ ከባድ ሰዓት ላይ ስለምሆን እኔ ከተጋባን ምን ያህል ጊዜ አብረህ አሳልፈሃል ብትይ በጣም ይከብዳል። አብዛኛው ሰዓት እኔ ውጭ ነኝ የምሄደው። አብራኝም ሂዳ ታውቃለች ሁለት ጊዜ። እንደውም ነግሬሻለሁ። በሁለተኛው ዙር ሽማግሌ ሁሉ መላክ ስለነበረብኝ ልኬ ነው ይዣት ሄድኩት። ለምን ሁለተኛ ዙር ተደብቀሽ መሄድ አትችይም። የመጀመሪያ ዙር እናት ያው ቤተሰብ እንትን እያለ በደንብ ሳይሰሙ ሄድን። በሁለተኛው ግን ሰሙ። አባቷ ማወቅ ስላለበት ካደጋው በኋላ ይዛኝ ሄደችው እሷ ግዴታ ነው እና ከዛ በኋላ ያን challenge አልፋ ነው አሁን ዛሬ እዚህ ላይ የደረሰችው። እኔ ምንም አልልም። እግዚአብሔር አሁንም ቢሆን እኔ የማላውቀው ነገር የለም ማለት እሷ ላይ ማለት ነው። ለምን እንዲሁ ትረዳኛለች፣ በሽታዬን ትረዳኛለች፣ ግን አታሰንፈኝም። እዚህ ጋር ልርዳህ ብላ አትልም። ራሴ እንዳደረገው ነው የምትፈልገው አንድ ነገር። ከእንደገና አመመኝ ስል አታደምጠኝም። እንዴ እኔ ትኩረት እንድሰጠው አትፈልግም። ለምን አይዞህ አሁን እኮ ጠንካራ ነህ ምናምን ነው እንጂ የምትለው በቃ እዚህ ጋር ብላ አትሰጠኝም። ለምን እንደዛ ካለችኝ እኔ የባሰ ቤት ውስጥ ልቀር እችላለሁ። እና ጠንካራ ነህ ሂድ፣ ይሄን አስፈጽም፣ ይሄን በርታ ነው እንጂ የምትለው እንደዛ አትለኝም። ሌላ አሁን ለምሳሌ አንድ ሰው ዲስክ ተንሸራቷል እንኳን ሲባል ከቤቱ አይወጣም። እኔ ግን ዲስኮች ናቸው የተንሸራተቱ፣ ዲስኮች በሙሉ ነርቭም በሙሉ ነው እንትን ያዘለለው ማለት ነው። እንደዛ ሁኜ እንኳን አንተ ጠንካራ ነህ ብላኝ ነው ጥቁር አንበሳም ሂደን የትም ቦታ ሂደን ብቻዬን ስታገል የነበረውና እድለኛ ነኝ፣ እግዚአብሔር ነው የሰጠኝ።
በጣም ደስ ይላል። ሽልማቴ ነች እያለ ነው። ምን ትይዋለሽ አንቺ?
እሱም ደግሞ ጥሩ ባል ነው፣ መልካም ነው። በተቻለው አቅም እንዳይከፋኝ የማያደርገው ጥረት የለም። በቃ በሚችለው ሁሉ ማለት ነው። እስቲ ፊቴን አይቶ የመረዳት እንትን አለውና መልካም ባል ነው፣ ጥሩ አባት ነው እና ደስ ይላል። እግዚአብሔር ይመስገን።
እግዚአብሔር አሁንም ሁሉን ነገር አሳክቶልህ ሕክምናህም ተስተካክሎ ፈጣሪ ጨርሶ እንዲምርህ ምኞታችን ነው። አሁንም እንግዲህ ይህንን የሚከታተሉ የኢትዮ ኢንፎ ሚዲያ ተከታታዮች በሚችሉት አቅም ሁሉ ከጎንህ እንደሚሆኑ እምነታችን ነው። መልእክት አለ። መልእክት አድራሽ ከካሜራው ጀርባ ትታየኛለችና በጠዋት ነው ላንተ ብቻ ሳይሆን ለሌሎችም ነው መልእክት የመጣው። በጠቅላላ ወደ 80 ሺህ ብር ነው የተሰጠው። ከዚህ መካከል 20 ሺህ ብሩን ላንተ እንድንሰጥ፣ 10 ሺህ ብሩን ለወይዘሮ መስኬ ማዳ እጃቸውን በእባብ ለተነደፉ ቅጠል እየጠረጉ ኑሮን ለማሸነፍ ሲታትሩ እባብ ነድፏቸው እጃቸው አሁን ከጥቅም ውጭ የሆነባቸው አሉ። ለሳቸው 10 ሺህ ብር ደግሞ ለአፎሚያና ለሜሪ እንድንሰጥ፣ ቀሪውን 40 ሺህ ብር ደግሞ ቅጠል ለሚለቅሙ የሽሮ ሜዳ እናቶች እንድናከፋፍል ብለዋል። ቆንጂት ለማ ከአሜሪካ ነው የላከችው። እንግዲህ በጠቅላላ ያው እንደመጣ የተቀበልኩት እዚህ ስላለ ነው። 80 ሺህ ብር ነው የተላከው። ይሄ ይመስለኛል 10 10 ሺህ ብር 20 ሺህ ብር ነው። ይሄ 20 ሺህ ብር ለእናንተ እንዲሰጥ ቆንጂት ለማ ከአሜሪካ የላከችው ነው። አይዞህ በርታ፣ ሁሉም ያልፋል ብላለች። ያው እንዲሁ ቀሪውን ለመቁጠር ያህል ይሄ 60 ሺህ ብር ነው ማለት ነው። በድጋሚ ለማን ለማን ይሰጥ እንዳሉ ለመግለጽ ያህል ለእያንዳንዱ ምናልባት የቪዲዮ ሽፋን ካላገኘ እዚሁ ለማሳወቅ 10 ሺህ ብር ለወይዘሮ መስኬ ማዳ እጃቸውን በእባብ ለተነደፉ፣ 10 ሺህ ብር ደግሞ ለሁለቱ እህትማማቾች ለሜሪና ለአፎሚ ይሰጥልን ብለዋል። ቀሪው ደግሞ 40 ሺህ ብር ሽሮ ሜዳ ቅጠል ለቅመው ከሚኖሩት መካከል እንደው አከፋፍሉልን ብላለች ቆንጂት ለማ ከአሜሪካ። እጅግ በጣም ከልብ ነው የምናመሰግነው። ክብረት ይስጥልን።
በመጀመሪያ እግዚአብሔር ይህን ያደረገ እግዚአብሔር ነው። እግዚአብሔርን ማመስገን እፈልጋለሁ። የድንግል ማርያም ልጅ ኢየሱስ ክርስቶስ የተመሰገነ ይሁን። ከዛ ባለፈ ደግሞ በአውሮፓም በብዙ ቦታ በቃ በመላው ዓለም ያሉ እህት ወንድሞቻችንን ማመስገን እፈልጋለሁ። ሃይማኖትም ሳይለዩ ሙስሊም፣ ክርስቲያን፣ ፕሮቴስታንት ሁሉም በጸሎትም በሚችሉት ሁሉ ያደረጉልንም ማመስገን እፈልጋለሁ። እንዲሁም ደግሞ አረብ ሀገራት ላይ ያሉ እህቶቻችንን ወንድሞቻችንን በጣም በጣም በእውነት ማመስገን እፈልጋለሁ። እግዚአብሔር ያክብርልን።
እግዚአብሔር ይስጥልን ነው ማለት ነው።
በጣም እናመሰግናለን። በድጋሚ እንኳን አደረሳችሁ ነው የምንለው። እንግዲህ በዝማሬ አሳርጉልን።
ሞገድ ሲመታኝ ማዕበሉ ማን ያድነዋል ሁሉም ሲሉ፣ በሰላም አለፍኩ በጸጥታ ሁሉ ተችሎ በአንተ ጌታ። በሰላም አለፍኩ በጸጥታ ሁሉ ተችሎ በአንተ ጌታ። ሞገድ ሲመታኝ ማዕበሉ ማን ያድነዋል ሁሉም ሲሉ፣ በሰላም አለፍኩ በጸጥታ ሁሉ ተችሎ በአንተ ጌታ። በሰላም አለፍኩ በጸጥታ ሁሉ ተችሎ በአንተ ጌታ። በአንተስ ቁስል ተፈወስኩኝ ጌታ በፍቅር ተማረኩኝ። ሞቴን ሽረኸው በአንተ ሞት ይሄው አቆምከኝ በሕይወት። ሞቴን ሽረኸው በአንተ ሞት ይሄው አቆምከኝ በሕይወት። ሞገድ ሲመታኝ ማዕበሉ ማን ያድነዋል ሁሉም ሲሉ፣ በሰላም አለፍኩ በጸጥታ ሁሉ ተችሎ በአንተ ጌታ። በሰላም አለፍኩ በጸጥታ ሁሉ ተችሎ በአንተ ጌታ። ደጅ ስጠና ስማጸን መቼ የጨከነ ጌታ ልብ፣ እንደ ቀራጩ አጎነበስኩ ምሕረት ጸጋህን ከእጅ ለበስኩ። እንደ ቀራጩ አጎነበስኩ ምሕረት ጸጋህን ከእጅ ለበስኩ። ሞገድ ሲመታኝ ማዕበሉ ማን ያድነዋል ሁሉም ሲሉ፣ በሰላም አለፍኩ በጸጥታ ሁሉ ተችሎ በአንተ ጌታ። በሰላም አለፍኩ በጸጥታ ሁሉ ተችሎ በአንተ ጌታ። አይኖች አያዩም ካንተ በቀር የምትወደድ የምትፈቀር፣ ዘመድ ወገኔ ሆነኸኛል እኔን የሚችል የት ይገኛል? ዘመድ ወገኔ ሆነኸኛል እኔን የሚችል የት ይገኛል? ሞገድ ሲመታኝ ማዕበሉ ማን ያድነዋል ሁሉም ሲሉ፣ በሰላም አለፍኩ በጸጥታ ሁሉ ተችሎ በአንተ ጌታ። በሰላም አለፍኩ በጸጥታ ሁሉ ተችሎ በአንተ ጌታ። ዞትር እልል ብል ብዘምር ስለገባኝ ነው ያንተ ፍቅር። ጌታ ብጠራው ስምህን ለውጠኸው ነው ታሪኬን። ጌታ ብጠራው ስምህን ለውጠኸው ነው ታሪኬን። ሞገድ ሲመታኝ ማዕበሉ ማን ያድነዋል ሁሉም ሲሉ፣ በሰላም አለፍኩ በጸጥታ ሁሉ ተችሎ በአንተ ጌታ። በሰላም አለፍኩ በጸጥታ ሁሉ ተችሎ በአንተ ጌታ።
እግዚአብሔር ያክብርልን፣ ከልብ እናመሰግናለን። ውድ የኢትዮ ኢንፎ ሚዲያ ተከታታዮች በያላችሁበት ሆናችሁ ስለተከታተላችሁን ከልብ እናመሰግናለን። በድጋሚ እንኳን ለመስቀል በዓል በሰላም አደረሳችሁ ለማለት እንወዳለን። የቀረጻ ቦታ የተባበረንን የባልደራስ ኮንዶሚኒየምን ከልብ እያመሰገንን እንግዲህ በዚህ በ green area ው ላይ ነውና የቀረጽነው። ስለተባበሩን ከልብ እናመሰግናለን። ከቀሪ መሰናዷችን ጋር መልካም ጊዜ፣ መልካም በዓል ተመኘን።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።